ስለ ሄኖክ ድንቁ ፍቅረኛ ማሂ ያልተሰሙ አምስት ሚስጥሮች። ሰላም፣ እንዴት ናችሁ? ውድ የአበሻ ምርጥ አምስት ቤተሰቦቻችን፣ ዛሬ በልዩ ጉዳይ መጥተናል። ከተወዳጇ ተዋናይት ሜላት ነብዩ ጋር ክንፍ ያለ ፍቅር ውስጥ የነበረው አርቲስት ሄኖክ ድንቁ ከሰሞኑን ደግሞ አንዲት ወጣት ሚሊዮነር ፍቅረኛ መያዙን ይፋ አድርጓል። ታዲያ ይህቺ ወጣት ሚሊዮነር ማነች? እንዴትና የት ተዋወቁ? ከሄኖክ ልጅ የመጸነሷ ጉዳይስ እውነት ነው ወይ? የሚሉትንና መሰል ጉዳዮችን እስከ ቪዲዮ ፍጻሜ ድረስ አብራችሁን ከቆያችሁ የምናስደምጣችሁ የተረጋገጠና ታማኝ መረጃ አለን። አብራችሁን ቆዩ። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ደግሞ የ notification ደውሏን በማብራት አዲስና ወቅታዊ እንዲሁም ደግሞ ሚዛናዊ የሆኑ መረጃዎችን ለማግኘት የዚህ ምርጥ ቤተሰብ አባል የሆኑ እንላለን። ይህንንም ቪዲዮ like ማድረግ እንዳትረሱ። መልካም ቆይታ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አዲስ ፍቅር። መታዊ በሚመስል ሁኔታ አዎ ቆንጆ ነኝ፣ የትኛዋንም ሴት የመማረክ አቅም አለኝ የሚለውና ለዩቲዩብ ተብለው የሚሰሩ ሰሞነኛ ፊልሞች ላይ የማይጠፋው አርቲስት ሄኖክ የማህበራዊ ሚዲያው አነጋጋሪ መሆኑን የወደደው ይመስላል። ቢቆጠሩ 10 የሚደርሱ እህቶቻችንን ሄኖክ ድንቁ ገንዘብ እንዳጭበረበራቸው ሲናገሩም አድምጠናል። ተዋናይት ሜላት ነብዩም ይህንን እየሰማች ከሱ ጋር የፍቅር ግንኙነት በመጀመሯ ምክንያት የተራገሙ ብዙዎች ናቸው። ታዲያ ይህ ተዋናይ ከሰሞኑን ከወጣት ባለሀብቷ ማህሌት ዮሐንስ ጋር ክንፍ ያለ ፍቅር ውስጥ መውደቁ ተሰምቷል። ተዋናይትና ሚሊዮነር ማህሌት ዮሐንስ ማናት? ከሄኖክ ድንቁ ጋርስ እንዴት ተገናኙ? የሚሉት ጥያቄዎች የብዙዎች ይመስሉናል። በቀጣዩ ርዕሶች ስር የምናነሳቸው ጉዳዮች ናቸውና አብራችሁን ቆዩ። አራተኛ፣ ማህሌት ዮሐንስ ማነች? አሁን አሁን በገንዘብ የጎለበቱ ሰዎች የኪነ ጥበብ ፍቅራቸውን ለማርካት ወደ ፊልሙ ኢንዱስትሪ ሲቀላቀሉ መመልከት እየተለመደ ነው። ከነዚህም መካከል አንዷ ማሂ ነች። የእድሜዋን አብዛኛውን ጊዜ በተለያዩ ስራዎች በማሳለፍ እንደቆየች የምትናገረው ይህቺ ሚሊዮነር ማሂ የጥበብ ፍቅር ግን ከልጅነቷ ጀምሮ አብሯት ያደገ ነበር። ታዲያ የልጅነት ህልሟን እውን ለማድረግ ወደ ሀገራችን የፊልም ኢንዱስትሪ መቀላቀል መርጣለች። በዚህም ታዲያ በአንድ አጋጣሚ ከአርቲስት ሄኖክ ድንቁ ጋር ይተዋወቃሉ። ወትሮም ቆንጆ ነገር የማይሰለቸው ሄኖክ ማሂ ላይ አይኖቹን ይጥላል። የምታሽከረክረው 5 ሚሊዮን ገደማ የሚገመት መኪናና በፊልሙ ላይ ለሱ ልትከፍል ያሰበችውን ክፍያ ባሰበ ጊዜ ልቡን ቀጥ ሊያረጋት ደርሶ ነበር። በዚህ ፊልም ስራ ምክንያት ጥንዶቹ ተዋወቁ። ቅርርባቸውም ወደ ፍቅር ለመቀየር አንድ ወር እንኳን አልፈጀባቸውም። ከአርቲስት ሜላት ጋር በእንጥልጥል ለተውት ፍቅር ይሄ ነው የሚባል መቋጫ ሳይሰጠው በአዲስ ፍቅር የተከሰተው ይህ ድንቅ አርቲስት በድጋሚ የብዙዎች መነጋገሪያ ከመሆንም አላመለጠም። ከሁለት ጊዜ በላይ አግብቶ ለፈታው ከ10 በላይ የሚሆኑ በተለያዩ ሀገራት ያሉ ሴቶችን ልብ እንደሰበረ ለሚነገርለት ሄኖክ ድንቁ ይሄ እምብዛም ከባድ ነገር እንደማይሆን ይታወቃል። ታዲያ አርቲስቱ በልበ ሙሉነት ስለ አዲሷ ፍቅረኛው ይህን ሲል ተደምጧል። ሕይወቴን ሙሉ የምታደርግ በጨለማ ውስጥ ሆኜ ስፈልጋት የነበረችውን ሴት አግኝቻታለሁ። ሰዎች ስለ እኔ የሚያወሩት ነገር ግድ የለኝም። አሁንም ያለሁበትን ሕይወት አብዝቼ ወደዋለሁ። ፈጣሪ ይችን ሴት ስለሰጠኝ አመስግኘው አልጠግብም ሲልም ተሰምቷል። ሶስተኛ፣ ጥንዶቹ ልጅ እየጠበቁ ነው። ይሄ አነጋጋሪ አርቲስት ከወጣቷ ሚሊዮነር ማህሌት ዮሐንስ ጋር የፍቅር ግንኙነት መመስረቱን ይፋ ባደረገ ሰሞን የትችት ቢላቸውን ሞርደው ስሙን ሲያብጠለጥሉት እንደከረሙ እርሱም ያውቃል።
ታዲያ ይህንን ለትችትና ለወቀሳ እምብዛም ግድ የሌለው ዝነኛው ከሰሞኑ ልጅ እየጠበቁ እንደሆነና ፍቅረኛውም የ3 ወር እርጉዝ መሆኗን የሚገልጽ ዜና ይፋ አድርጓል። ይህንን የሰሙ አስተያየት ሰጪዎችም ልጅ መውለዱ ለሴት እህቶቻችን እረፍት የሚሰጥና ለእሱም ቢሆን መልካም ነው ሲሉም ተደምጠዋል። ባሳለፍነው ወር አጨብጭቡለት የተሰኘው ፊልም ላይ ለማስመረቅ በሀያት ሪጀንሲ ሆቴል የተገኙት ጥንዶቹ የበርካታ ሰዎች አይን ማረፊያም ሆነው ነበር። ታዲያ ወጣቷ ሚሊዮነር ማሂ እንዲህ ስትል ተሰምታለች። እኔ ስላለፈ ህይወቱ ግድ የለኝም። ሁሌም ከእርሱ ጋር ስሆን ደስታ ይሰጠኛል። የሰው ልጅ በትላንቱ መዳኘት አለበት ብዬ የማስብ ሰው አይደለሁም። ስለዚህ እሱ ከኔ ጋር በመሆኑ የሚናደዱ ግለሰቦች ካሉ እኔ ጉዳይ አይደለም። እኔ የማውቀው ሄኖክ የዋህ፣ አዛኝ፣ ሩህሩህ፣ መልካም ልብ ያለውና ነገውን ለማሳደግ ጠንክሮ የሚሰራ ወጣት ነው። እሱ ወደ እኔ ህይወት በመምጣቱ ሲበዛ ደስተኛ ነኝ በማለት ብዙዎችን ያስገረመ ንግግርን አድርጋለች። የ3 ወር እርጉዝ እንደሆነች የምትናገረው ማሂ ከሰሞኑ ብዙም ያልተጋነነ የሰርግ ዝግጅት አዘጋጅተው ወዳጅ ዘመድ በተገኘበት ቀለበት እንደሚያስሩና በአንድ ታዛ ስር መኖር እንደሚጀምሩ ተናግራለች። ሁለተኛ፣ ለሴት ክብር አለኝ። በቅርቡ ለዩቲዩብ ተብለው ከሚሰሩ ፊልሞች ላይ የማይጠፋው ሄኖክ በተለያየ ጊዜ ለሴት ልጅ ክብር እንዳለውና እናቱን አብዝቶ እንደሚወድ ሲናገር ማድመጥ እጅግ የተለመደ ነገር ነው። ታዲያ ለሴት ልጅ የሚለውን ያክል ክብር ካለው እንዴት በዚህ ልክ ሴቶችን ያጭበረብራል? ለገንዘብ ሲል እስከ መቼ ህይወታቸውን ያበላሸዋል? የሚለው ጥያቄ የብዙዎች ነው። በቅርቡ ለእይታ የሚበቃው ተከታታይ ድራማው ጋር በተያያዘ አንድ show ላይ ቀርቦ ለተጠየቀው ጥያቄ የፍቅር ህይወት ውስጥ እንዳለና በአዲሱ ህይወቱ ደስተኛ እንደሆነ ሲናገር ተደምጧል። ጉድና ጅራት ከበስተኋላ ነው እንደሚባለው ከአርቲስት ሜላት ጋር በነበረበት ወቅት የተጠቀማቸውን ቃላት ተጠቅሞ ማሂን ሲያሽኮረምም ያዩ ብዙዎች እንዲህ ነው ሴትን ልጅ ማክበር ሲሉ ሲያጉረመርሙም ተሰምቷል። ክቡራን ተመልካቾቻችን፣ እርሶስ ስለ ሄኖክ ድንቁ ሲያስቡ ምን ይላሉ? ሀሳብ አስተያየታችሁን በአስተያየት መስጫው በኩል አድርሱን። አንደኛ፣ አርቲስት ሜላት ምን አለች? ተዋናይት ሜላት ነብዩ ከሄኖክ ድንቁ ጋር የተለያየችበትን ምክንያት እንዲሁም ስለዚች ስለ አዲሷ ፍቅረኛው እንዲህ ስትል መልእክቷን በማህበራዊ ሚዲያው አስተላልፋለች። ይህ ነገር እንደሚመጣ ቀድሜ ያውቅ ነበር። በህይወቴ እስከነ ችግሩ ሙሉ ለሙሉ የተቀበልኩት ሄኖክን ብቻ ነው። በርካታ መረጃዎችን ሰምቼ ማለፍ ፍቅሬን የሚያጸናው መስሎ ነበር። የእሱን ነገር ለማሳመር የተሻለ ህይወት እንዲኖረን ለማድረግ ያልሄድኩበት መንገድ አልነበረም። እሱ ግን በቀላሉ የሚመለስ አልነበረም። ራሴን በሰጠሁት ፍቅሬን ባስቀደምኩኝ ስለሱ የሰማኋቸውን ነገሮች እንዳልሰማሁ ሁኜ በማለፍ ላሳየሁት ክብር ምላሹ በእኔ ላይ ሌላ ሴት በመደረብ በፍቅር እንዳላምን አድርጎኛል። በእርግጥ ከዚህ በፊት በእሱ የተጎዱ የእህቶቼን ምክር መስማት ነበረብኝ። የአሁን ተረኛዋ ማሂ ትመስለኛለች። ያም ሆኖ እኔ ለሱ ሁሌም የምመኘው ፈጣሪ የተረጋጋ ልብና አስተዋይ ልቦናን እንዲሰጠው ነው። አሁን አካሄዱ ብቻ ሳይሆን አወዳድቆም የማያምር ነው የሚሆነው። ፍቅራቸው እንዲያብብ እውነት መሰረታቸው እንዲሆን ከልብ ይመኛለሁ ስትል ተወዳጇ ሜላት ነብዩ ስለ ሄኖክ ድንቁና ስለ አዲሷ ፍቅረኛው ማሂ የተሰማትን ስሜት ተናግራለች። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቃኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መጻፊያ በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎ ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘን። ሰላም።